ዛሬ በቅዱሳኑ ስም ሳይቀር የተለያዩ አካላት የራሳቸውን የግል ቢዝነስ እየሰሩ ስንመለከት ደግሞ የበለጠ ያመናል። ቅዱስ ጊዮርጊስ ቢራ የሚል አለ። ቅዱስ ገብርኤል ሆስፒታል፣ ተክለ ሃይማኖት ሆስፒታል እየተባለ በቅዱሳኑ ስም ሳይቀር የሕክምና ተቋማት እየተመሰረቱ ግለሰቦች ሲነግዱ ሀብት ሲያካብቱባቸው በቅዱሳን ስም እንመለከታለን። ሆቴል ሳይቀር በቅዱሳን ስም እየተከፈተ ገንዘብ እያግበሰበሱ ባለበት ሁኔታ፣ ይችን የቤተ ክርስቲያኗ መልካም ስም እየተጠቀሙ የራሳቸውን ኪስ ለመሙላት ነጋዴዎች እየሰሩ ባለበት ሁኔታ ይሄ ሕጋዊ ነው ወይስ አይደለም የሚለውን ለሕግ ባለሙያዎች እንተወውና ግን ቤተ ክርስቲያን ወደ ራሷ ተመልሳ የቅዱሳኑ ባለቤት የሆነችው ዋናዋ ቤተ ክርስቲያን እንዴት አንድ የሕክምና ተቋም በቅዱሳኑ ስም ይጠፋታል?
ተዋህዶ ሃይማኖቴ የጥንት ነሽ የእናትና አባቴ፣ ማህተቤ አልበጥስም ትኖራለሽ ለዘላለም።
ሰላም ጤና ይስጥልኝ የእግዚአብሔር ቤተሰቦች፣ እንደምን አላችሁ? የተከበረ ሰላምታዬ በያላችሁበት ይድረሳችሁ። ሰላም ጤና ፍቅር ከእናንተ ጋር በያላችሁበት ከሁላችሁም ጋር ከኦርቶዶክሳውያን ጋር ይሁን ስል መልካም ምኞቴን እገልጻለሁ። ዛሬ እንግዲህ አንድ ሀሳብ ነው ይዤላችሁ የመጣሁት። ትወዱታላችሁ ብዬ አስባለሁ። ትጠሉታላችሁ የሚል እምነት የለኝም። አንድ ጥያቄ ነው። አንድ ጥያቄ ልጠይቃችሁና ወደ ሀሳብ እመለሳለሁ። ሁላችንም እንግዲህ የእምነቱ ተከታዮች፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የእምነቱ ተከታዮች፣ ቤተ ክርስቲያናችን ቢኖራት ብለን የምንመኘው የተለያየ ነገር ይኖራል። እናንተ ምን ትመኛላችሁ? ይቺ ቤተ ክርስቲያን ይሄ ቢኖራት መልካም ነው ብላችሁ ከምትገልጹት ነገር ውስጥ አንዱ ምንድን ነው? ይሄ ቢኖራት ብላችሁ የምትመኙት ነገር ምንድን ነው? ብዙ ነገር እኮ ይኖራል። ቤተ ክርስቲያናችን ብዙ ነገር ሊኖራት ይገባል። ነገር ግን ሁሉም ደግሞ በአንዴ ሊኖራት አይገባም ብዬ አስባለሁ። በሂደት ነው። ግን ምን ትመኛላችሁ እናንተ ለቤተ ክርስቲያናችሁ ምን ቢኖራት? ቤተ ክርስቲያን እንግዲህ እንደሚታወቀው ተቋም ናት፣ ሀገር ናት። ሀገር ስትመራ ቆይታለች። አሁንም እየመራች ነው። ለዚች ሀገር ያላደረገችው ነገር የለም። ይቺ ቤተ ክርስቲያን እንደ አንድ ትልቅ ተቋም፣ እንደ ሃይማኖት ተቋም ምን ትመኛላችሁ እናንተ? የራሴን ምኞት ነው ዛሬ ይዤ የቀረብኩት። ዛሬ ትወዱታላችሁ ብዬ ያሰብኩትን አንድ ነገር ይዤላችሁ ቀርቤያለሁ። ዛሬ እንግዲህ ትወዱታላችሁ ብዬ ያሰብኩትን አንድ ሀሳብ ይዤ መጥቻለሁ። ለቤተ ክርስቲያን ቢኖራት ለምንድን ነውስ የማይኖራት? እስከ ዛሬ ስለምን አልታሰበበትም? ከታሰበበትስ ለምንድን ነው መሬት ላይ ወርዶ ለእኛ የማይነገረን አስተዋጽኦ ማናደርግ ብዬ ለመጠየቅ ነው የዛሬውን ሀሳብ ይዤ የመጣው። ሀሳብ ነው እንግዲህ በነገራችን ላይ ወይ ትጠሉታላችሁ ወይ ትወዱታላችሁ። Comment ላይ ግን ብትጽፉልኝ በማርያም እንዲሁ comment ላይ ጻፉልኝ እስኪ። የቤተ ክርስቲያናችን ጉዳይ ነው፣ እንነጋገርበት። አሁን አንዳንዴ በተለያየ ቻናል ገብተን የማይመለከተንን ጉዳይ ስንጽፍ እንውላለን። እስኪ በቤተ ክርስቲያናችን ጉዳይ የሚሰራ ቻናል ከመሆኑ አንጻር የራሳችንን ሀሳብ ብንሳተፍ እንዲሁ ብንነጋገርበት ለማለት ነው። ምንድን ነው ሀሳብ ካላችሁኝ፣ ቢኖራት ብለህ አንተ የምትመኘው ካላችሁኝ፣ ሁሌ በውስጤ አንድ የማስበው ነገር አለ። ምን መሰላችሁ? ቤተ ክርስቲያን ለምንድን ነው የራሷ ሆስፒታል የማይኖራት? አስባችሁበት ታውቃላችሁ? ቤተ ክርስቲያን የራሷ የሕክምና ተቋም፣ ክሊኒኮች፣ ሆስፒታሎች የማይኖሯት ለምንድን ነው ብዬ አስባለሁ። ይህንን የምልበት በቂ ምክንያት አለኝ። የተለያየ ምክንያት አለ። እንደ አጋጣሚ ሆኖ ሰው ለማስታመም፣ ሰው ለመጠየቅ፣ ከቤተሰብም አንዳንዴ ሰው ሲታመምብን ወደ ሆስፒታል እንንቀሳቀሳለን እና በመንግስትም በግልም ሆስፒታሎች ስንቀሳቀስ፣ አንዳንዴ የስራዬ ባህሪም ሆኖ ስንቀሳቀስ የማስተውላቸው አሳዛኝ ነገሮች አሉ። በሆስፒታሎቻችን አስተውላችሁ ከሆነ አዲስ አበባ ያላችሁ፣ ለምሳሌ አዲስ አበባ ላይ በጥቁር አንበሳ፣ በክልል ከተሞች በተለያዩ ሆስፒታሎች ስንመለከት ከተለያየ ገዳም በተለያየ ሕመም ታመው ሕክምና ፈልገው ወደ ሆስፒታል የሚመጡ የገዳም አባቶችን፣ የቤተ ክርስቲያን አባቶችን፣ ዲያቆናትን፣ ሴቶች፣ እናቶቻችን፣ መነኮሳትን እንመለከታለን። በጣም በሚያሳዝን ሁኔታ በነዛ የመንግስት ተቋማት ውስጥ ተሰልፈው ፀሐይና ብርድ እየተፈራረቀባቸው ተገቢውን ክብር አግኝተው እንኳ የሚያስተናግዳቸው ሰው በሌለበት ሁኔታ አባቶች ሕክምና ፈልገው ሲንገላቱ እንመለከታለን። ብዙ ጊዜ በአእምሮ ጠይቄ አውቃለሁ። አባቶች ከገዳም ወጥተው፣ ያው ህመም ነው መቼም ሰው ይታመማል በተለያየ መንገድ። ሰው እግዚአብሔር አምላክ ለምን ታመኛለህ ብሎ ከእግዚአብሔር አምላክ ጋር አይሟገትም። ሰውነንና ልንታመም ግድ ነው። የታመመ ሁሉ ደግሞ ችግር አይፈታ፣ የታመመ ደግሞ ይድናል ከታከመ ምን ችግር አለው? የማይታመም የለም። አባቶችም ሰው ናቸውና ይታመማሉ። ወደ ሕክምና ቦታም ይሄዳሉ። ችግር የለውም። ወደ ሕክምና አትሂዱ። የገዳም አባቶች፣ የቤተ ክርስቲያን አባቶች፣ የቤተ ክርስቲያን ልጆች የሕክምና ቦታ አትሂዱ ብላ ቤተ ክርስቲያን አታስተምርም፣ አታስተምርም። አንድ ነገር ማወቅ ያለብን ሐኪሞች እግዚአብሔር የሰጣቸው ጸጋ ነው፣ ከየትም አላመጡትም። አንድ ሐኪም እግዚአብሔርን ፈርቶ በፍርሃት በእግዚአብሔርን በማክበር ይህንን እውቀት የሰጠኝ አምላኬ ሆይ አመሰግናለሁ ብሎ እስካገለገለ ድረስ ሕክምና ጉዳት የለውም። ዋናው ነገር መታበይ ነው። ይሄ እውቀት ይሄ ችሎታ የኔ ነው የፈጣሪ አይደለም ብሎ መታበይ ነው ትልቁ ችግር እንጂ የሕክምና ጥበብን እኮ የሰጠው እግዚአብሔር ነው። የቤተ ክርስቲያን አባቶች እኮ ያስተምራሉ አደለ? በቤተ ክርስቲያን ውስጥም ትልልቅ የሕክምና ባለሙያዎች ነበሩ። ከዚህ በፊት በሐዋርያት ዘመንም የሕክምና እውቀት የነበራቸው ሐዋርያት እንደነበሩ ቤተ ክርስቲያን ታስተምራለች። ስለዚህ አባቶች ለሕክምና ሲሄዱ ትመለከታላችሁ። በተለያየ ሆስፒታል ሲንገላቱ፣ አዎ ክብራቸውን እንኳ ክብራቸው የክህነት ክብራቸው እንኳ በዛ እንኳ ክብር ሳያገኙ ሲሰቃዩ እንመለከታለን። ከዚህ አንጻር እኔ ምን አስባለሁ? ቤተ ክርስቲያን የራሷ የሆነ ሆስፒታል፣ የራሷ የሆኑ ክሊኒኮች ከታች አንስቶ እስከ ላይ በየከተማው በየወረዳው ክሊኒኮች ሊኖሯት ይገባል። እነዚህ ክሊኒኮችን ደግሞ በቀላሉ መስራት ይቻላል። ሆስፒታሉ መስራት ይቻላል። ቤተ ክርስቲያን ያላትን የተከታይ ቁጥር ታውቁታላችሁ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በርካታ ሚሊየን ተከታይ ያላት ትልቅ ተቋም እንደመሆኗ መጠን በሀገር ውስጥም በውጭ ሀገርም ከፍተኛ የተማረ የሰው ኃይል ያላት የቤተ ክርስቲያን ልጆች እስካሉ ድረስ እኛ ብንረባረብና አንድ ብንሆን ለቤተ ክርስቲያን አንድ ትልቅ ሆስፒታል አያስፈልጋትም ትላላችሁ? አንድም ገቢ ያስገኛል። ሁለተኛም ደግሞ የቤተ ክርስቲያን አባቶች የቤተ ክርስቲያን ልጆች ሲታመሙ ክብራቸው ተጠብቆ የሚታከሙበት ቦታ ያገኛሉ። እሱ ብቻ አይደለም፣ በርካታ የሕክምና ዶክተሮች፣ ፕሮፌሰሮች አሏት ቤተ ክርስቲያን። በቅስና በድቁና የሚያገለግሉ በዛ ላይ ደግሞ የሕክምና ዶክትሬታቸውን የያዙ ሰባኪዎች አሉ እኮ። ዶክተር ሆነው ሰባኪዎች አሉ። ኢንጂነር ሆነው ሰባኪዎች አሉ። መሐንዲሶች። ቤተ ክርስቲያን እኮ የሌላት ባለሙያ የላትም። ስለዚህ አንድ ሆስፒታል ቢኖረን ኖሮ ቤተ ክርስቲያን የራሷን ልጆች ዶክተሮችን ቀጥራ ማሰራት ትችል ነበር። እነዛ ዶክተሮች ደግሞ በፈሪሃ እግዚአብሔር ሆነው ትክክለኛ የሆነ ስነ ምግባሩን የጠበቀ የሕክምና አገልግሎት የሚሰጥበት የቤተ ክርስቲያን ሆስፒታል፣ ትልቅ ሆስፒታል ማቋቋም በተቻለ ነበር። እኛም ቢሆን የምንታከምበት፣ አባቶችም ሲታመሙ ክብራቸው ተጠብቆ ሚስጥራቸው ተጠብቆ የሚታከሙበት የሕክምና ተቋም አያስፈልገንም ትላላችሁ? አያስፈልገንም ትላላችሁ? እውነት ዳህናት ቤተ ክርስቲያን አባቶች የሕክምና ተቋም ፍለጋ ከፍተኛ ወጪ እያወጡ መንከራተት መሰቃየት አለባቸው? እኛስ ቢሆን መንገላታት አለብን? እኛ የቤተ ክርስቲያን ልጆች ሀብታም ሆነን ሳለ የምሬን እኮ ነው። ዛሬ መድኃኒት ለመግዛት ለሕክምና እንኳ ወጪ ምን አይነት ችግር እንዳለ ታስተውላላችሁ። ትንሽ ሕክምና ለማድረግ ዛሬ በርካታ ሺህ ብር እናወጣለን። ነገር ግን የራሳችን ቤተ ክርስቲያን ቢኖረን፣ ነገር ግን ቤተ ክርስቲያናችን የራሷ ሆስፒታል ቢኖራት ኖሮ አንድም ለቤተ ክርስቲያን ገቢ ነው፣ እኛም ተገቢውን የሆነ እግዚአብሔርን የሚፈሩ ዶክተሮች ባሉበት ቦታ ሕክምና ማግኘት እንችል ነበር ብዬ አስባለሁ። እናንተ ምን ትላላችሁ? ሊኖራት ይገባል። እስኪ እንደ challenge እንውሰደው። ቤተ ክርስቲያን የራሷ ሆስፒታል ይኑራት። ከፍተኛ ክሊኒኮች በየከተሞች ሊኖሯት ይገባል። በየከተማው ለምሳሌ ባህር ዳርን እንውሰድ፣ ለምሳሌ አዲስ አበባን እንውሰድ፣ ለምሳሌ ጎንደርን እንውሰድ፣ ለምሳሌ አዳማን፣ ለምሳሌ ሐዋሳን። በእያንዳንዱ ከተማ ህብረት ካለ ምዕመኑን በማስተባበር ቢቻል አንድ ሆስፒታል፣ ካልተቻለ አንድ ከፍተኛ ክሊኒክ ኦርቶዶክሳውያን ልጆች፣ ኦርቶዶክሳውያን ሐኪሞች የሕክምና አገልግሎት የሚሰጡበት፣ የሕክምና ስነ ምግባር የሚጠበቅበት፣ አባቶች በነፃነት ሆነው በልጆቻቸው የሚታከሙበት የራሳችን የሆነ የሕክምና ተቋማትን ማቋቋም አንችልም? አንድ ከሆን፣ ገንዘባችንን ካዋጣን፣ ከተባበርን፣ በሀገር ውስጥ ያለው በውጭ ሀገር ያለው ኦርቶዶክሳዊ ቢተባበር፣ ብንተባበር ታሪክ መስራት አንችልም? ታሪክ መስራት አንችልም? እንችላለን። ይሄን የሚገርማችሁ ነገር ብዙ ጊዜ በውስጥ የያዝኩት ሀሳብ ነው። ምክንያቱም ሆስፒታል ስትሄዱ አንዳንድ የእይታችን እንግዲህ ይለያያል። እኔ አላቅም፣ እኔ ብቻ ግን አባቶችን አስተውያለሁ። ያዘንኩበት ጊዜ አለ፣ ያዘንኩበት ጊዜ አለ። ከተለያየ ገዳማት የመጡ አባቶች ሆስፒታል ላይ ሲንገላቱ ብዙ ጊዜ ተመልክቻለሁ። ብዙ ጊዜ እዛ ተቀጥረው የሚሰሩ ኦርቶዶክሳዊ የሕክምና ባለሙያዎች እንኳ እነዚህ አባቶችን በአግባቡ እንዲሁ በአግባቡ ሌላው ይቅርና በትህትና በአግባቡ አባቴ እንዴት ኖት ብሎ እንኳ ከማስተናገድ አንጻር ከፍተኛ ችግር አለብን ኦርቶዶክሳውያን። በዚህ ዙሪያ ብዙ መታሰብ ያለበት ይመስለኛል። ቤተ ክርስቲያን ድሃ አይደለችም። ድሃ እንድትሆንም ካደረግናት እኛ ነን ድሃ ያደረግናት፣ እኛ ነን ድሃ ያደረግናት እንጂ ቤተ ክርስቲያን ድሃ አይደለችም። የሰው ድሃ አይደለችም። የእውቀት ድሃ አይደለችም። ሀገር መስርታ ሀገር ያስረከበች ሀገር ያቆየች ናት ይቺ ቤተ ክርስቲያን። ሆስፒታል ያስፈልጋታል፣ የራሷ ሆስፒታል። ይሄ የእኔ ሀሳብ ነው። ምን ትላላችሁ እናንተ? Comment ላይ ጻፉልኝ። እውነት እንነጋገር እስኪ። አንድ ሆስፒታል ያስፈልጋታል፣ ሆስፒታል ያስፈልጋታል ይቺ ቤተ ክርስቲያን። ክብሯን የሚመጥን ትልቅ የሆነ እንደ ሪፈራል የሆነ ትልቅ ሆስፒታል፣ ትልልቅ ሕክምናዎች የሚሰጡበት ሆስፒታል ያስፈልጋታል ይቺ ቤተ ክርስቲያን ያስፈልጋታል። ቤተ ክርስቲያን ጥላ ዘርግታ ከመለመን እንድትወጣ ካስፈለገ እንደነዚህ ያሉ ገቢ የሚያመነጩ የራሷ የሆኑ ተቋማት ያስፈልጓታል። እኛም ተከታዮቹ እኛም የሃይማኖቱ ተከታዮች የምንገለገልባቸው ለሌላውም ማህበረሰብ አምኖ ለመጣ ሁሉ አገልግሎት የምትሰጥበት የራሷ የሆነ የተለያዩ ተቋማት ያስፈልጋታል ይቺ ቤተ ክርስቲያን። ስለዚህ ያስተማረችው በርካታ ልጅ አለ፣ ምዕመን አለ፣ የሃይማኖቱ ተከታይ አለ። እንደነዚህ ያሉ idea ዎች ወደ ቤተ ክርስቲያን እየመጡ ተግባራዊ የሚደረጉበት እድል ቢፈጠር መልካም ነው ብዬ አስባለሁ። ሌላው ግን በጣም አስተውለን ከሆነ እኔም የማዝንበት ነገር ዛሬ በቅዱሳኑ ስም ሳይቀር የተለያዩ አካላት የራሳቸውን የግል ቢዝነስ እየሰሩ ስንመለከት ደግሞ የበለጠ ያመናል። ለዘመናት ተጠይቆ መፍትሄ ያላገኘው ቅዱስ ጊዮርጊስ ቢራ የሚል አለ። በቅዱስ ጊዮርጊስ ስም ቢራ ተከፍቶ ሲነገድ እንመለከታለን። እሱ ብቻ አይደለም፣ ቅዱስ ገብርኤል ሆስፒታል፣ ተክለ ሃይማኖት ሆስፒታል እየተባለ በቅዱሳኑ ስም ሳይቀር የሕክምና ተቋማት እየተመሰረቱ ግለሰቦች ሲነግዱ ሀብት ሲያካብቱባቸው በቅዱሳን ስም እንመለከታለን። ይህ አያሳዝንም ታዲያ? ተክለ ሃይማኖት ጠቅላላ ሆስፒታል፣ ቅዱስ ገብርኤል ሆስፒታል እየተባለ አዲስ አበባ ላይ በጣም በሚያሳፍር ሁኔታ እንኳ ቅዱስ ጊዮርጊስ ቢራ የሚለው ነገር በቅዱሳኑ ስም አልኮል እየተሸጠ፣ ቅዱስ ጊዮርጊስ ኪዳነ ምሕረት ምናምን እየተባለ ክሊኒኮች፣ ሆቴል ሳይቀር በቅዱሳን ስም እየተከፈተ ገንዘብ እያግበሰበሱ ባለበት ሁኔታ ይችን የቤተ ክርስቲያኗ መልካም ስም እየተጠቀሙ የራሳቸውን ኪስ ለመሙላት ነጋዴዎች እየሰሩ ባለበት ሁኔታ ይሄ ሕጋዊ ነው ወይስ አይደለም የሚለውን ለሕግ ባለሙያዎች እንተወውና ግን ቤተ ክርስቲያን ወደ ራሷ ተመልሳ የቅዱሳኑ ባለቤት የሆነችው ዋናዋ ቤተ ክርስቲያን እንዴት አንድ የሕክምና ተቋም በቅዱሳኑ ስም ይጠፋታል? እኔ እንዲህ ብዬ አስባለሁ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የቅዱስ ገብርኤል ሪፈራል ሆስፒታል ተብሎ የማይኖራት ለምንድን ነው? በተክለ ሃይማኖት፣ በኪዳነ ምሕረት፣ እኔ ባህር ዳር ላይ ኪዳነ ምሕረት የሚባል ትልቅ ከፍተኛ ክሊኒክ አውቃለሁ። ሌሎችም አሉ። እኛስ ቤተ ክርስቲያን ለምንድን ነው የማይኖራት? ሌላው ቢዝነስ እየሰራ ከቤቷ ገብቶ እየዘረፈ አጥሯን እየነቀነቀ ክብሯን እየነካ በስሟ በቅዱሳኑ ስም ገንዘብ እያግበሰበሰ፣ እኛ ግን የሃይማኖቱ ተከታዮች ራሷ ባለቤቷ ግን ቤተ ክርስቲያን ግን አንድም የሕክምና ተቋም የሌላት መሆኑን ስናስበው ያማል። በጣም ከልባችን ካሰብነው ወገኖቼ ያማል፣ በጣም ያማል። ለዚህ ነው ይህንን ሀሳብ ይዤው የመጣው፣ ሊታሰብበት ይገባል የሚል የግል እምነት አለኝ። እናንተ ምን ትላላችሁ? Comment ላይ ጻፉት። ይሄ የእኔ ሀሳብ ነው። ዛሬ ይችን ሀሳብ ይዤ መጥቻለሁ። ሌላ ጊዜ ደግሞ ሌላ ሀሳብ ይዤ እመጣለሁ። ትወዱታላችሁ ብዬ አስባለሁ። እውነት ካጠፋሁ ይቅርታ፣ እታረማለሁ። እንግዲህ ሀሳቡን ማምጣት ካልነበረብኝ፣ እኔ ግን እንደ አንድ ዝም ብዬ እንደው እንደ አንድ ተራ ሰው ይሄ ሀሳብ በውስጥ የመጣና ባካፍላችሁ ብዬ ስላሰብኩ ነው። እንግዲህ አብራችሁን ስለነበራችሁ ከልብ አመሰግናለሁ። ቻናላችን እስኪ subscribe አድርጉ። በነፃ ነው፣ ክፍያ የለውም። Subscribe አድርጉ፣ አበረታቱን። አሪፍ አሪፍ ሀሳቦችን፣ መልካም መልካም ሀሳቦችን ወደ እናንተ እናደርሳለን ማለት ነው። ቆይታችን ይህንን ይመስል ነበረ። በዚህ አበቃለሁ። የእግዚአብሔር ቤተሰቦች ኦርቶዶክሳውያን በያላችሁበት ለሁላችሁም ሰላም፣ ጤና፣ ፍቅር ከእናንተ ጋር ይሁን። አበቃሁ። ሰላም።